በትርፌ ሰዓት መጥቼ ነው እህቶቼን ወንድሞቼን ማገዝ ያለብኝ። ገባሽ? አንተ የለህም ብለሽ ግን እኔ ስለሌለው አንስተሽ ብርሽን በቃ የሆነ ሰው መጥቶ ይሄ ነው እኮ እኔ የሚያናደኝ። ይሄ ነው የእናንተ ጅልነት፣ ሞኝነት ይሄ ነው ያጀማ። አሁን እሷ ብሯን ተበልተና በአንተ ስም ትላለች። ሁለተኛ እንደዚህ እንዳትል፣ እኔ አያገባኝም። ብሩ የሰጠሽው አንቺ ነሽ።
እሺ ብሩ
በአንተ ስም እንዳትይ፣ ራስሽ ነሽ ብሩን የሰጠሽው፣ ራስሽ ሄደሽ ጠይቂው። እኔ አያገባኝም። እዚህ ጋር ትክክል አይደለሁም? መይሙና ከታች እኔ የሚያገባኝ ነገር አለ? ብሩን የሰጠሽው
ልናገር እንኳን እድሉን ፍቀዱልኝ። ይኸውልሽ
አሁን ይኸውልሽ አሁን አንቺ ና አይደለም፣ አንቺ እዛ የጀመርሽው እሱ ጋር ብርሽን ሰጠሻል። ጉዳይሽን ከእሱ ጋር እንደጀመርሽው እሱ ጋር ጨርሽ። እኔ አያገባኝም። እዛ የጀመርሽው እሱ ጋር ነው አይደለም። ብርሽን ሰጠሻል። እሱ ጉዳይሽን እከታተልልሻለሁ ብሎሻል። እዛ ሄዱ። እዛ ጋር ተነካክታችሁ በኋላ እኔ ጋር እንዳትመጡ። ባለፈውም ልክ እንደዚሁ መጣ። እዚህ ጋር ሚስቱና ልጁን አገዝኩት፣ ካለበት ችግር አወጣሁት። ሌላ ቤት ገብቶ ይኸው እዚች ጋር አሁን
ሙቤ ያንተ ድምጽ ማለት ነው። ያንተ ድምጽና የዚህ አሁን የገባው የኡስታዝ ድምጽ የማንም ሰው ድምጽ አውቃለሁ፣ ግን እሱ በቪዲዮ አላወራኝም እንጂ አውቃለሁ። እኔ ይሄ ሰውዬ ነው ወላሂ። እኔም ማለት ቁርአን መጥቶ ቢሰጠኝ ራሱ ወስዳለሁ፣ ሀላሌ ነው። ለምን አትይም? እኔ እኮ አልኩ እኮ እዚህ ራሱ ብዙ ብር ነው የተበላሁት። አሁን በዚህ ጉዳይ ሳይሆን ትቻለሁ። በቃ አሁን ግን አንተ ብር ማትፈልግ እያወቅኩ ይሄ ሰውዬ ኢንሻላ ያወጣል ስል ኢንሻላ ያወጣል፣ ችግር የለም አወጣለሁ። ከሴትዮ ጋር እያወራው ነው። ሴትዮ አንዴ ደውለኝ አንዴ block አደረገችኝ ስል በቃ ችግር የለም ብዬ ነው እንጂ የሰጠሁት። እዚህ እኮ ማምጣት አልነበረብኝም። አውቃለሁ። 4000 ለእኔ ምንም አይመስለኝም። አልሐምዱሊላህ። ግን ሰውዬ ለምን ትልቅ ሰው እኔ እያመንኩ በለኝ ብዬ ነው አንተ ጋር ማምጣት የቻልኩት።
አንቺ ይሄ ነገር እኮ እኔ መጀመሪያ በውስጥ ማልነገርሽም እዚህ ጋር መተሽ ነው ቅድም directly አንድ ሰው በአንተ ስም እንደዚህ ብሎኝ ብር ተቀብሎኛል
ታፋጥ ምናምን ነው። እና ኡስታዝ ሆነ ሀጂ ሆነ ሙጠዋ ሆነ አንተ ግድ እንዳይሰጥ ሀቋ ከሆነ አይደለም 4000 ብር ለምን 4 ብር አይሆንም? ሙቤ ማንንም እንዳትፈራ፣ ለማንም እንሸፋፍነው ማንም የለም። ሙጠዋ ስለሆነ ቄስ ነው ምናምን የሚባል ነገር የለም። ሀቅ ሀቅ ነው። ይቺ ልጅ በእርግጠኝነት ምነግርህ ለ4000 ብር ብላ እንደዚህ ቪዲዮ ከፍታ እንደዚህ አትለፋም። ብሩ አይደለም ያቃጠላት፣ የሆነ እውነት አላት። ምናልባት ከሌላ ኡስታዝ ጋር ተመሳስሎባት ነው አይደለም የሚለውን በቀላሉ check ታደርጋለህ። አሁን ለምሳሌ ላከችልህ account አለ አይደለ? አንተ ኢብኑ የሚለውን የቅድሙን ኡስታዝ በቪዲዮ ታውቀዋለህ? በፎቶ ታውቀዋለህ?
አላውቀውም።
ማታውቀው ከሆነ ለምሳሌ ሙቤ እኔ አይደለሁም ብሎ የሌላ ሰው መታወቂያ ቢልክልህ በምን ታውቃለህ?
እኔ አላውቀውም። በቪዲዮ ገብቶ አያውቅም። አላውቀውም። እኔ ያወቅኩትም
ስለዚህ አሁን እቺ ልጅ በቻለችው መጠን መረጃ አምጪ ያልካትን እያመጣች የመናገር እጥረት አንደበቷ ለማስረዳት አይመችም እንጂ ወላሂ ሀቅ እንዳላት እንደዚህ ያስታውቃል። ሁሉ ነገር አርጊ ስትላት እያደረገች ነው። ቪዲዮ ክፈት፣ እሱ ወንድ ነው። ቪዲዮ ክፈት ብትለው ምንም የሚፈራው ነገር የለም። ሴት ሆና ግን ቪዲዮ ክፈች ስትላት በ confidence ከፈተችልን። የሆነ ውስጧ ላይ ያለ ሀቅ አለ፣ አላህ ይወቀው፣ እሱ ይሁን ሌላ ሰው ይሁን። ነገር ግን መሸፋፈን ለእሱ አንተ ለምን ትከፍላለህ 4000 ብር? አንተ አላጠፋ በስምህ ተበላብህ እንጂ ያወጣኸው ያጭበረበርከው ነገር የለም። እሱስ በ confidence እኔ ስሜ ከሚጠፋ፣ ቆይ አንዴ እናትዬ አንዴ፣ እኔ ስሜ ከሚጠፋ 4000 ከፍላለሁ። ለምን ያስከፍለዋል? ሀቅ ካለ እውነቱን ይናገር አይደል እንዴ? 4000 ማለት ሙቤ እኔ እናንተ ለሻይ ወጥተን የምናጠፋው ብር ነው፣ ተራ ብር ነው። የሚያስቀያይም የሚያስተዛዝብ ነው። ዋናው ብልጠት ነው። በዚህ ሁኔታ ሌሎችም ተሸውደው ዝም ያሉ ይኖራሉ። የ4000 ሳይሆን 4000 በሽታ ነው ይዞ በሚመጣው ሙቤ። ነገ ሁሉም እየገቡ ይሄ ሰውዬ ይሄ ሰውዬ ይለዋል። ሰው ሀቅ ካለው ይሄ ሰውዬ ሀቁን አይብላ። ሀቅ የበላውን ሰው እስክናውቀው ድረስ ሙቤ አንተም ለሀቅ fair ሁነና እቺ ልጅ በእርግጠኝነት ነገር ተናግራ አታሳምንህም። አንደበቷ ያስታውቃል። የማሳመን ችግር አለባት። So ልጁ ትክክለኛ የምታውቁት በቪዲዮ የሚወጣ ከሆነ ቪዲዮ ይውጣና ሚልክልህ መታወቂያ ጋር ፊቱን ማመሳሰል ትችላለህ። ገብቷል። ወንድ ነው መቼም በቪዲዮ አልወጣም አይልም። ምንም ይሁን አንተ በቪዲዮ እየወጣ አይደል? እኔ እየወጣ ምን ሆነ? So በቪዲዮ ፎቶን እንየው፣ መታወቂያውን ይላክልህ። የላከልህ መታወቂያና ቪዲዮ የሚመሳሰል ከሆነ ሀቅ ይወጣለታል። ማሰላማ ሌላ ነው ማለት ነው።
አይ okay። አይ የሚያውቁት ሰዎች ስላሉ እነሱም ይኸው ልኬላቸዋለሁ።
በቃ ይሄን የሚያውቁ ከሆነ እሱ ምንም አያስፈራውም። በውስጥ መስመር ይሄ ነው ብሎ መታወቂያን ይላክልህ። አንተ ለሚያውቁት ሰዎች ላክላቸው። አዎ ይሄ ማለት እሱ ነው ካሉ خلاص እናትዬ ሌላ ሊሆን ይችላል የበላሽ ለአላህ ሰተሽ ያን ደግሞ እስክንጣራ ሌላ ነገሩ ይቀራል። ስሙም
እንደዚህ እዚህ ጋር ተናግረሽ እዚህ ጋር ብዙ ሰው ነበረ። ስለዚህ በኋላ ማን ነው እንደዚህ እንደዚህ okay እንደዚህ እንደዚህ ነው ተመልሼ እመጣለሁ። እሱ ጋር ደውያለሁ፣ ደወልኩላት። እሷ እንደዚህ እንደዚህ የምትል ልጅ አለች እንድትመጣና ቀጥታ እሷ እዛ ባለችበት ነው ከአንተ ጋር የምነጋገረው አልኩኝ። ጠራሁት። እዚህ ጠየቅ። ቅድም ለእኔ የነገርሽኝ ነገር እዚህ ባለበት ተናገሪ አልኳት። መረጃውን ላኪ አልኳት። አሁን ላክች። እኔ ይህች ልጅን አላቃትም፣ እኔ ጋር ገብታ መታቅም፣ ዛሬ ነው ገና ያየኋት። ግን እንደዚያ ነገር የሚከሰት ከሆነ እንደዚህ ጥሩ አይደለም። ለምን የሌላውን እንጀራ እየዘጉ ነው። ገባ አምሪ?
የሌላውን እንጀራ እየዘጉ ነው። ገባች? ሌሎች እህቶቻችን
ምንም ጥፋት
ይናደዳል ለምን ይናገራል ላላችሁ ስሜታዊ ሆኜ እናገራለሁ። ለምን አልናገርም? ስሜ እኮ ነው የተነሳው እኮ፣ ስለ አማና ጉዳይ ነው የተነሳው። የኔ ስም ነው እኮ የተነሳው፣ የእናንተ ስም አይደለም። ከዛ በተረፈ የላከችበትን account ልክ አሙሪ አሙሪ፣ ይቅርታ ሀቢቢ አንዴ።
እየነገርኩ ያለሁት
ስማኝ ስማኝ፣ አንተ አወራህ አይደል? አዳመጥኩ። እኔ ደግሞ ላውራ። ሙባረክ ልኬልሃለሁ። Screenshot አድርጌ የ account ኡንም የመታወቂያንም እንዳለ ልኬልሃለሁ። አመሳስለህ ከዛም በኋላ የሚሆነው ይሆናል። አለቀ በቃ።
እሺ እንግዲህ እኔ ጋር ያለው account እኔ
ጀማ ሰላም አለይኩም። ሙቤ ይሰማል?
እሺ፣ ወአለይኩም ሰላም። አዎ።
ልጃዩ ቆይ አንዴ ሙቤ የተላከለትን ያስተያይና እናወራለን። ሻቢቢ ያስተያይ ከስሙ ጋር ፎቶ
ለኝ አይደለም ኡሙ ፈርዶስ ሳህ እንደዚህ ነው ሁሌ የሚናገረው።
አይ ሁሌም እንደዚሁ ነው። የሆነ የተበሳጨ የተናደደ ነው የሚመስለው ብዙ ጊዜ ሲናገር ማለት ተረጋግቶ አያወራም። ግን እኔ አብዛኛውን ጊዜ የማውቀው በከይር ስራ ነው። እንደዚህ አይነት ነገር እንግዲህ ሌላ አብሮት የሚሰሩ ጓደኞች ሊሆን ይችላል፣ ወንድሙ ሊሆን ይችላል፣ አይታወቅም። Fake የሚሰሩ ካሉ እንጂ በፍጹም እኔ
ሰው ልጅ ባለጌ ነው። Account hack ይደረጋል።
በሱ account ነው ስትለኝ ነው አሁን እንጂ
hack ይደረጋል፣ ምን ይደረጋል፣ ብዙ ነገር አለና
አጃኢብ ነው።
አይ account ም hack ይደረጋል። የአንዱን account hack ማድረግ ቀላል ነው። አንድ ሰው የሱን account ቲክቶክ account hack አድርግቶ በዛም ሊጽፍ የሚጽፉ ብዙ ባለጌዎች አሉ እዚህ ምድር ላይ። ግን የውስጡን አላህ ነው የሚያውቀው። እሺ
ዋናው account ኡ ላይ ማጣራት ይቻላል። ባንክ ቤት ገብቶ በ account ኡ እና በመታወቂያው ማጣራት ይቻላል በቀላሉ። የቲክቶኩ
ያን ደግሞ ኢንሻአላህ እናንተ ደግሞ እናንተ ጋር ገንዘብ ያስገባችሁበት አለ አይደል? በሌላ ኸይር ስራ። ስለዚህ ወደ እኔ ላኩልኝ፣ ከዛ ጋር እናመሳስለዋለን። አብሽሩ ጀማ። ለማንኛውም እኔ እህቴ እንዳግዝሽ እኔ ጋር አሁን አሞሬ እኔ ጋር መግሪብ እየደረሰ ነው እና እኔ የምልሽ አንቺ ልጅቷን